ማንም ወላጅ ኮምፒውተር እንዲያቀርብ የጠየቀ አካል የለም፣ ሊጠየቅም አይገባም። ተጠይቆም ከሆነ ስህተት ነው። ፈተናውን በማተም ብዙ ሰዎች ይሳተፋሉ። ፈተናውን በማሰራጨት ይሳተፋሉ። ፈተናውን በማስፈተን ሂደት ብዙ ሰዎች ይሳተፋሉ። እነዛ ሰዎች ሁሉ ብዙ engagement በፈጠሩ ቁጥር በሰውኛ የ human error ነው፣ በሰውኛ ሊፈጠሩ የሚችሉ ስህተቶች ሁሉ ተጨማሪ ናቸው ማለት ነው። ተማሪ ራሱን ችሎ እንዲሰራ በማንኛውም ምክንያት ቢኮርጅ የመጀመሪያ የምንሰራው በይፋ ሲያዝ በኩረጃ የተገኘን ውጤት ዋጋ እንዳይኖረው ማድረግ ነው። ደግሞ ዘንድሮ በወረቀትና በበይነ መረብ ስለምንሰጥ በበይነ መረብ ለሚፈተኑ ደግሞ የሚፈተኑት ፈተና በራሱ ተዘጋጅቷል ማለት ነው። ፈተናን በወረቀት በምንሰጥበት ሰዓት ላይ ፈተናውን በማተም ብዙ ሰዎች ይሳተፋሉ። ፈተናውን በማሰራጨት ይሳተፋሉ። ፈተናውን በማስፈተን ሂደት ብዙ ሰዎች ይሳተፋሉ። እነዛ ሰዎች ሁሉ ብዙ engagement በፈጠሩ ቁጥር በሰውኛ የ human error ነው፣ በሰውኛ ሊፈጠሩ የሚችሉ ስህተቶች ሁሉ ተጨማሪ ናቸው ማለት ነው። ስለዚህ በፈተናው ዝግጅትና በተማሪ መሀል ዲጂታልን በምንጠቀም ሰዓት ላይ ተዘጋጀ ፈተናው ቀጥታ ተፈታኝ ጋር ነው የሚደርሰው እና መሀል ላይ ያ ሁሉ engagement የሚወጣ ይሆናል። የመጀመሪያ ማንም ወላጅ ኮምፒውተር እንዲያቀርብ የጠየቀ አካል የለም፣ ሊጠየቅም አይገባም። ተጠይቆም ከሆነ ስህተት ነው። ማንም ወላጅ ማንም ተማሪ ኮምፒውተር በራሱ እንዲያቀርብ የተጠየቀ የለም፣ ሊጠየቅም አይገባም። ይህንን መንግስት አሁን በአሁን ባለው ሰዓት ላይ ባቀረበው ባለው facility ነው የሚፈተነው። ይሄ ማለት ግን ኮምፒውተር ኖሯቸው ተጨማሪ አቅምም ኖሯቸው ፈቃደኝነት ኖሯቸው በራሳቸው ፈቃድ ደስ ብሏቸው ትምህርት ቤቶቻቸውን፣ ክልሉን፣ ዞኑን ለማገዝ የሚያደርጉ ሰዎችን discourage ለማድረግ አይደለም። ስለዚህ ከተማሪ ለፈተና የሚጠበቅበት ማንበብ፣ መመራመር፣ በቂ ዝግጅት ማድረግ እና ለፈተና ወደ ተዘጋጀለት ቦታ የምዝገባውን የተመዘገበበትን registration ID ይዞ መምጣት። ከዛ ውጭ ምንም አይነት cost አይፈለግበትም። የመጀመሪያ በዚህ ዓለም ላይ ምንም አይነት ችግር የሌለ ዓለም አንፈጥርም። ችግር ይኖረዋል። ሁሉም ነገር የራሱ የሆነ የችግር ወይም ጉድለት የሚኖርበት ሁኔታ አለ። ያለው ምርጫችን ምንድነው? ያንን ችግር የመከላከል አቅም ጎን ለጎን ነው የምንገነባው። በየነ መረብ ላይ ያለውን የ cyber attack በመፍጠር ደግሞ ለመስረቅ ጥረት አያደርጉም ብለን አንጠብቅም እኛ። ስለዚህ ያንን ወረቀቱን ለመከላከል፣ ምክንያቱም ወረቀት አካላዊ ስለሆነ አካላዊ ጥበቃ ነው እያደረግን ያለ ነው። አካላዊ ጥበቃ ሊያደርጉ የሚችሉ ለዚህ ሙያውም ዝግጅቱም ስልጠናውም ያላቸውን አካላት ተጠቅመን አካላዊ ጥበቃ እያደረግን ነው። ባለፉት 2 ዓመታት ባደረግነው ጥረት በወረቀቶቹን የመስረቅ እድል አልተፈጠረም። የተሰረቀ ፈተና አልነበረም። ኩረጃንም ቢሆን ክፍል ውስጥ ተማሪዎች ከተቀመጡ በኋላ አንዱ ከአንዱ የሚያደርገውም ኩረጃ የመፈተኛ ኮዶቹን በመጨመሩ ምክንያት በወሳኝ ደረጃ ወይም almost የለም በሚባል ደረጃ ላይ መቀነስ ተችሏል። ሙሉ በሙሉ ለማጥፋት ደግሞ እየሰራን ነው። ዘንድሮም የምናስገባቸው ብዙ እንትኖች አሉ። ጥንቃቄ ማድረግ ያስፈልጋል። ኩረጃም በየጊዜው ተማሪ ራሱን ችሎ እንዲሰራ በማንኛውም ምክንያት ቢኮርጅ የመጀመሪያ የምንሰራው በይፋ ሲያዝ በኩረጃ የተገኘን ውጤት ዋጋ እንዳይኖረው ማድረግ ነው። ተሸውዶ ደግሞ በሌላ የሚገቡትም ዋጋ እንዲያጡ ማድረግ ስለሆነ ጥንቃቄ ማድረግ ያስፈልጋል የሚለውን በዚሁ አጋጣሚ ለማድረግ ነው። ስለዚህ ከበየነ መረብ አንጻር cyber security ስራዎችን ለዚሁ ሙያው ባላቸው መሳሪያዎቹም ይህንን ለመከላከል የሚያስችል መሳሪያዎቹም ባላቸው አቅሙም ባላቸው ተቋማት በኩል ተገቢውን ዝግጅት አድርገን እየሰራን ነው ያለው። ፈተናው ላይ የመጀመሪያ ብዥታ የሚፈጥሩ መረጃዎችን በማህበራዊ ሚዲያዎች ለማሰራጨት፣ በተለያየ አጋጣሚ ደግሞ ፈተናው ላይ ጥቃት ለመፈጸም ምን የሚያስቡ ሰዎችን ይሄ የፖለቲካ ጉዳይ አይደለም፣ የሃይማኖት ጉዳይ አይደለም። ነፃ የሆነ ማንም ወላጅ ልጁን አስተምሮ የሚያደርስበት ጉዳይ ስለሆነ ሁለት ሶስቴ እንዲያስቡት ይሄ ጉዳይ። እነዚህ ልጆች ነገ በአንድም በሌላ ይከፍላሉ። ብሳካላቸው በተሳካላቸው መንገድ በማንም በእኔም ይሁን በሌላ አካል ምክንያት ሳይሳካላቸው ቢቀር ደግሞ እንዳልተሳካለት ሰው ምላሽ ይሰጣሉ። ስለዚህ ለአገር ዕዳ እንዳይሆን፣ ነገ ለየሁላችንም ዕዳ እንዳይሆን፣ ምንዳ እንዲሆን በጋራ ተቀናጅቶ መስራት፣ ወደ ቀልባችን ተመልሰን እነዚህ ህፃናት መደገፍ ላይ መልካም በጎ አስተዋጽኦ ማድረግ ላይ ብናተኩር ጥሩ ነው ብዬ እወስዳለሁ። እኛ ዛሬ የምንሰጣቸውን ነው መልሰው የሚሰጡንና ስለዚህ ሁላችንም ዛሬ መልካም ከሰጠን ነገ መልካም፣ በደከምን ሰዓት፣ ባረጀን ሰዓት፣ የእኛ ልጆች በደረሱ ሰዓት ላይ እነዚህ ልጆች የሚሰጡንን ለመቀበል ዛሬ መልካም እናድርግላቸው፣ እናበረታታቸው፣ እንዴት ውጤታማ እንዲሆኑ እንንገር። ለምሳሌ share እና like ን ለማግኘት ብዥታን የሚፈጥር መረጃ የሚያስተላልፉ የማህበራዊ ሚዲያ ተጠቃሚዎች ወይም አቀንቃኞች ቆም ብሎ አስበው ልጆቹን የሚደግፍ መልካም ነገር በማድረግ በተመሳሳይ share እና like ማግኘት ይቻላል። They can do this። የመጀመሪያው ፈተናውን የማዘጋጀት ስራ ነው። በዚህ ሰዓት ፈተናው ተዘጋጅቶ ከመጠናቀቁም በላይ በወረቀት ለሚፈተኑቱ የወረቀት ህትመት ስራ almost ወደ መጠናቀቅ ደርሷል። በይነ መረብ ደግሞ ዘንድሮ በወረቀትና በበይነ መረብ ስለምንሰጥ በበይነ መረብ ለሚፈተኑ ደግሞ የሚፈተኑት ፈተና በራሱ ተዘጋጅቷል ማለት ነው። በበይነ መረብ ለሚወስዱ ተፈታኞች የልምምድ ጊዜ ሰጥተናል። ከባለፈው ቅዳሜ ዕለት ጀምሮ ተፈታኞች እየተለማመዱ ይገኛሉ። ፈተናውን ያው platform ኡ ላይ እየተለማመዱ ነው የሚገኙት። ከምናገኘው ግብረ መልስ ደግሞ ተፈታኞቹ በጣም ፍላጎት እያሳዩ እንደሆነ፣ ለአጠቃቀምም ቀላልና ምቹ እንደሆነ ግብረ መልስ እያገኘን ነው። ስለዚህ ከዛ አንጻር በሁለቱም መልክ ፈተናውን ለመስጠት በማዕከል ደረጃ የሚደረገው መሰረተ ልማትና አንዳንድ የአቅርቦት ጉዳዮች ዝግጅት አድርገናል ብሎ መውሰድ ይቻላል። ሁለተኛው phase ከዝግጅት አንጻር የምናደርገው የሰው ኃይል ነው። ለዚህ ፈተና የሚሰጡት የፈታኞችና የፈተና አስፈጻሚዎችን፣ ሌሎች ፈተና አስፈጻሚዎችን የመመልመል የማሰማራት ስራም ጎን ለጎን እየተሰራ ነው የሚገኘው። ይሄ የሰው ኃይሉንም በዛ ልክ እያደረግን ነው ማለት ነው። ከበየነ መረብ ጋር ተያይዞ ደግሞ በየክልሉ ባሉ ማስፈተኛ ቦታዎች ላይ ኮምፒውተሮችን እንደዚሁም connectivity ከኢንተርኔት ጋር ያለውን እንደዚሁም ደግሞ የ power ጉዳዮችን ጎን ለጎን እየሰራን እንገኛለን ማለት ነው። ክልሎችም በዚህ ጉዳይ ላይ በጣም እየሰሩ ይገኛሉ። So ተፈታኞቻችን ይህንኑ መሰረት አድርገው ፈተናውን ለመውሰድ ጥሩ የሆነ ዝግጅት እያደረጉ እንዳሉ መረጃዎች አሉን ማለት ነው። የሚጎዳ ነገር በሚሰሩ ተቋማትም ይሁን ግለሰቦች ላይ ተገቢውን የሆነ ሕጋዊ እርምጃ እንዲወሰድ አስፈላጊውን ሁሉ ከሚመለከታቸው ጋር የምናደርግ መሆኑም እንዲታወቅ እንፈልጋለን።